የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በፈጣሪ ቸርነት፣ በእመቤታችን ምልጃ፣ በሰማዕቷ ተራዳኢነት በአሁኑ ሰዓት እንግዲህ የሰማዕቷን የቅድስት አርሴማ ቤተክርስቲያን በቅርብ ዘመንና በቅርብ ሰዓት ተጀምሮ የደረሰበትን ሁኔታ እንጎበኛለን ማለት ነው። እነዚህ ልጆቻችን በተለይ በወልደ ገብርኤል የሃይማኖት ንቁ ማህበር ባደረጉት መንፈሳዊ ተጋድሎ እንዲሁም በመላው ዓለም ያላችሁ ይህንን ማህበር የምትሳተፉና የዚህ ማህበር አባላት የሆናችሁ ሁሉ በቅርብ ጊዜ ለማመን በሚያዳግት ሁኔታ የሰራችሁትን ቤተ መቅደስ በመጎብኘት ላይ ነው ያለነው። አሁን በዋና በሩ እየገባን ነው ያለነው። በፈጣሪ ቸርነት፣ በእመቤታችን አማላጅነት፣ በሰማዕቷ ተራዳኢነት ይህ ማህበር ይህንን ቤተ ክርስቲያን ሲጀመር የመሰረቱ ሲኖር ጀምሮ እስካሁን እዚህ ደረጃ ደረሰበት ድረስ ለተራዱንና ይህንን ቤተ ክርስቲያን ላሰሩት ለሃይማኖት ንቁ የሃይማኖት መርከብ ማህበርተኞች ከልብ እናመሰግናለን። ላደረጋችሁልን መልካም ውለታ ሁሉ ምስጋና እያቀረብን ከዚህ በመቀጠል ይህንን ቤተ ክርስቲያን የደረሰበትን ሁኔታ ወደፊት ደግሞ የቀሩትን ነገሮች ከልጆቻችን ጋር አብረን እየጎበኘን የምንገልጽላችሁ ይሆናል። አሁን ልጆቻችን ይህንን ቤተ መቅደስ ለማመን በሚያዳግት ሁኔታ የመሰረት የኖረበት ወይም ደግሞ የተጀመረበት አንድ ዓመት ሆኖታል። ሙሉ ግንባታው ግን ከተጀመረ 8 ወር ነው። በ8 ወር ውስጥ ተጠናቆ ማለት ነው። በልጆቹ በማህበሩ የመንፈስ ጥንካሬ በእናንተ ባደረጋችሁት መልካም ተሳትፎ ሁሉ እዚህ ደረጃ ላይ ደርሷል። አሁን የፊኒሽንጉን ስራ እንጎበኛለን ማለት ነው ከልጆቻችን ጋር። እንግዲህ ይህንን እግዚአብሔር ሰርቷል። ፍቅር ነው የገነባው፣ ገንዘብ ሳይሆን። በቤተ መቅደስ ማህበረ ካህናቱ በጸሎት በእግዚአብሔር ቸርነት እናንተ በመላው ዓለም የምትኖሩ የዚህ ማህበር አባላቶች የሆናችሁ ይህንን መንፈሳዊ አገልግሎት እዚህ በማድረሳችሁ ከልብ እናመሰግናለን። አሁን የምታዩት ይህ ቤተ መቅደስ የታቦታቱ ማደሪያ ማለት ነው። በቀለም ስራ ላይ ባለሙያዎቹ ተሰማርተው ነው ያሉት። ውስጡን ያው እንግዲህ ያለበትን ሁኔታ ይሄ ወደፊት የምንገልጽላችሁ ይሆናል። እናንተ ፕሮግራም እንድትከታተሉት በውስጥ ያለው በአጠቃላይ በቤተ መቅደስ ውስጥ ያለው ሙሉ በሙሉ የኮርኒስ ስራ አልቆ አሁን የቀለም ስራ አገልግሎት ጅብሰም የሚባለውን ባለሙያዎቹ ተሰማርተው እየቀቡ ነው ያሉት። በዚህ አጋጣሚ ላደረጋችሁት መልካም ነገር ሁሉ አሁን ከቤተ መቅደስ ውስጥ ወጥቼ ወደ ካህናቱ ልዑካኑ ይህ አልባሳት የሚለብሱበት ጸበል የሚቀመጥበት ከኋላ ልዩ መንፈሳዊ አገልግሎት የሚሰጠው የቤተ መቅደስ አካል ማለት ነው። ይህ ማህበረ ካህናቱ ወደ ተልእኮ ወደ ቅዳሴ በሚሰማሩበት ሰዓት በሚሰየሙበት ሰዓት ልብሳቸውን የሚለብሱበት የቅዳሴ ጸበል የሚቀመጥበት ማለት ነው። ልዩ ልዩ መንፈሳዊ አገልጋዮች ቅዳሴ የሚያስቀድሱበት ማለት ነው። ይሄ አንዱ የቤተ መቅደሱ አካል ሲሆን ሙሉ በሙሉ ይሄም ኮርኒሱ ተገጥሟል። አሁን ወደ ቀለሙ ዝግጅት ላይ ነው ያለው ማለት ነው። ለመጀመሪያ ጊዜ ግን የቤተ መቅደሱ የቀለም ስራ ጅብሰም የሚባለው ስራው ተጀምሯል። ባለሙያዎቹ ይኸው ዛሬ ከጀመሩ ሁለተኛ ቀናቸው ነው። 2012 ነሐሴ 25 ቀን የቀለም የጅብሰም ስራው ተጀምሯል ማለት ነው። ይህ ሙሉ በሙሉ የምታዩት የታቦቱ ማደሪያ ቤተ መቅደስ ነው። በዚህ ጋር አሁን የምንወጣበት በር የካህናቱ ቅዳሴ መግቢያ በምስራቅ ያለው የመቅደሱ በር ማለት ነው።
አሁንም ካህናቱ ከቤተልሔም ወደ ቤተ መቅደስ የሚገቡበት የሚወጡበት በር ነው። ይሄ የምስራቅ በር ተብሎ የሚጠራው እሱም በኮርኒስ ዙሪያ ያለው ሙሉ በሙሉ ተጠናቆ ዋናው የቤተ መቅደሱ አካል የሆነው በሩ ላይ ነው ያለነው። በኮርኒስ ዙሪያ ያለው ልጆቻችን ያው ተጠናቆ እዚህ ደርሷል። እንደዚህ የምታዩቸው አሁን 24 መስኮቶች ይህንን እኛን እናንተን የቤት ስራ የሚጠይቁ ናቸው። ይህ የቤተ መቅደሱ በር ደግሞ በፊት ለፊት ሶስት አለ። በግራና በቀኝ መለስተኛ በሮች ሁለት አሉ። የቤተ መቅደሱ የቅዳሴ መግቢያው በር ነው። ሁለት መለስተኛ በሮች አሉ። ሶስቱ እጅግ በጣም ረጃጅም የሆነ 6 ሜትር ርዝመት ያለው በኢትዮጵያውያን ጥበበኞች የሚሰራ ነው፣ እየተሰራ ያለ በር ነው። አሁን በዚሁ አጋጣሚ ወደዚህ ወደ ትልቁ ቤተ መቅደስ ወደ ሰፊው እንወርዳለን ማለት ነው። ከቤተ መቅደስ ውስጥ የነበረንን ጉብኝት እየጨረስን አሁን ወደ ምእመናነ እግዚአብሔር የወንዶች በር ወይም ደግሞ ወንዶች ምእመናን የሚጸልዩበትና ቆመው የሚያስቀድሱበት እንዲህ የምታዩት ወደሱ በር እያመራን ያለ ነው። አሁን ምእመናን ወንዶች በሚገቡበት በር ላይ ነው እየተጓዝን ያለ ነው። ወደ ላይ ቀና ብላችሁ ስታዩት ኢትዮጵያን ጥበበኞች ሰርቶ ያሰኛል። ልጆቻችን እንግዲህ ያበረከታችሁት መባ የሚሆን በጸሎታችሁና ባቀረባችሁት መባ በ8 ወር የሰማዕቷ የቅድስት አርሴማ መቅደስ እዚህ ደረጃ ላይ ደርሷል። እንግዲህ መቼም በዚህ ዓለም ስንኖር የምንኖረው ውስን ዘመን ነውና በመጨረሻ ላይ ያለውን ነገር አስተላልፍላችኋለሁኝ። በአጠቃላይ ይህ የምታዩት የምእመናኖቹ የወንዶቹ ቆሞ ማስቀደሻ ነው። በሩ የነሱ መግቢያ ነው። ይህ ቤተ መቅደስ በአጠቃላይ 32 መስኮት አለው። በላይ በዶሙ ላይ 8፣ በታች ደግሞ 24 በጻድቁ በአቡነ ተክለ ሃይማኖት ወይም በካህናተ ሰማይ የተሰየመ ነው። የእግዚአብሔር ጥበብ ነው። በዚሁ አጋጣሚ ግን በመላው ዓለም ለምትኖሩ ውድ ኢትዮጵያውያን ያቀረባችሁት መብአ እዚህ ደረጃ ላይ ደርሷል። አሁን ወደ ማህበረ ካህናቱ ወደ ሊቃውንቱ ቅኔ ማህሌት ወደሚባለው መድረክ ላይ እየደረስን ነው ያለነው። ይህ ትልቁ የአገልግሎት ቦታ ፈጣሪ ሊቃውንቱ ደከመን ሰለቸን ሳይሉ የሚያመሰግኑበት፣ ውዳሴ የሚያቀርቡበት፣ በቅኔ የሚቀኙበት፣ መዝሙር የሚዘምሩበት፣ በጸናጽል በከበሮ ፈጣሪን የሚያመሰግኑበት፣ ስብሐተ ማህሌት የሚደረስበት፣ ካህናቱ በምድር ያሉት ሊቃውንት ለሰማያን መላእክት ሪፖርት የሚያቀርቡበት የምስጋና ቦታ ነው። ደከመን ሰለቸን ሳይሉ አሁን ወደ ዋናው በር ቅኔ ማህሌቱን እየጨረስን ወደ ዋናው ትልቁ አውደ ምሕረት በር ላይ ደርሰናል። ይህም የምታዩት ትልቁ አውደ ምሕረት በር ታቦተ እግዚአብሔር የሚከበርበት ነው። እሱም ያው ተገጥሟል። እንግዲህ የቀረው ነገር የምታዩት አጠቃላይ አሁን ያለነው የደረስንበት ቦታ እንግዲህ የቅኔ ማህሌቱ በር ከዚህ አንስቶ እስከ ላይ ድረስ እስከ ቤተ መቅደሱ ድረስ የምታዩት ይህ ቤተ መቅደስ በስፋት እንዲህ የተሰራው ከላይ ውጪው እንደ ቀጨኔ መድኃኔዓለም እንደ ጥንታውያን አድባራት ገዳማት፣ ውስጡ ደግሞ እንደ ታላቁ ኢየሩሳሌም ደብረ ሊባኖስ ማለት ነው። ባለሙያዎቹ ይህንን ጥበብ የተጠበቡበት ምእመናኖቹ በሚያስቀድሱበት ሰዓት እንዳይጨነቁና እንዳይጣበቡ ባለሙያዎቹ መሐንዲሶቻችን የተጠበቡበት ነው። በዚሁ አጋጣሚ ደከመን ሰለቸን ሳይሉ ይህንን ቤተ መቅደስ በዲዛይነርነት ስታገለግል የነበረችው ወይዘሪት ኢንጂነር ሚስጥረ እንዲሁም ኢንጂነር ሳሙኤል፣ ኢንጂነር አርአያ፣ እነ ኢንጂነር ወንደሰን፣ እነ ኢንጂነር አምደ ሚካኤል ከመላው ቤተሰቦቻቸው ጋር ቤተ ክርስቲያናችን ልባዊ ምስጋና ታቀርባለች። እናንተም በማቴሪያሉ በተለያየ መንገድ ይህንን ቤተ ክርስቲያን በቅርብ ቀን እንዲጠናቀቅ ይህን አድርጉ ስንላችሁ ሁሉ ላደረጋችሁት ለእነዚህ መሐንዲሶች ምስጋና እንድታቀርቡ በመላው ዓለም የምትኖሩ ልጆቻችን ይህን መልእክቴን አስተላልፋለሁ። በተለይ እኛ ከመናገር ውጭ ሌላ ያደረግነው ነገር ባይኖርም በመዓልትና በሌሊት በዚህ ቦታ ላይ በብዙ ሚሊዮን የሚቆጠሩ ኢትዮጵያውያን ከመላው ዓለም መጥተው ሲፈወሱበት የኖረው የሰማዕቷ የቅድስት አርሴማ፣ የባለቤቱ የቅዱስ እግዚአብሔር አብ፣ የጻድቁ የአቡነ ተክለ ሃይማኖት፣ የእናታችን የቅድስት ኪዳነ ምሕረት የአራቱ ታቦታት መታሰቢያ ቤተ መቅደስ ነውና ይህንን ቤተ መቅደስ ደከመን ሰለቸን ሳትሉ በጸሎታችሁ በመባአችሁ ይህን ቤተ ክርስቲያን ለአገልግሎት እንዲበቃ ላደረጋችሁት ውድ ኢትዮጵያውያን ላቅ ያለ ምስጋና አቀርባለሁ። እንዲሁም እናንተ ከዚች ቤተ መቅደስ ጋር እንድትገናኙ ያደረጉንን ወልደ ገብርኤል ባደረገው ድንቅ ተአምር ነው እዚህ የደረሰው። በቅርብ ጊዜና በቅርብ ሰዓትም ይህ ቤተ መቅደስ ታቦታቱ ገብተውበት እናንተም ቆማችሁ የምታስቀድሱበት ይሆናል። ለመላው ዓለም በዓለም ላይ የወረደውን መቅሰፍት አምላካችን እግዚአብሔር ይቅርታውን ያድርግልን። የእግዚአብሔር ሰላም ከሁላችን ጋር ይሁን። አሁን ያለነው ቅኔ ማህሌቱን አዳርሰን ጎብኝተን ትልቁ መጨረሻው ላይ በዶሙ ስር ነው ያለነው። ይህ በርቀት ወደ ሰማይ ከ12 ሜትር በላይ ርቀት ላይ የሚገኘው የምታዩት የቤተ መቅደሱ ጉልላት ያለበት እንዲህ እንደ ፀሐይ እያበራ የምታዩት በሰማይ ላይ ከ12 ሜትር ግማሽ ላይ ስምንት መስኮቶች አሉ። እነዚህ ስምንቱም መስኮቶች ፍሬማቸው ተገጥሟል። ለመስታወት ስራ ደርሰዋል ማለት ነው። ይህንን ጽርሐ አርያም የመሰለ ቤተ መቅደስ የሰራችሁት እናንተ ናችሁ። ይህንን ቤተ መቅደስ ያሰሩት የሃይማኖት እንቁ ማህበር ናቸው። እኔ ይህንን በመናገሬ ልባዊ ኩራትና ደስታ ይሰማኛል። የፈረሰውን ቤተ መቅደስ እንዲያንጹ፣ የተቃጠለውን ቤተ መቅደስ ይህ ማህበር እንዲያንጽ፣ የተቸገሩትን እንዲረዱ ይህ ማህበር እግዚአብሔር ስለፈቀደ ነው። ይህንን ማህበር እግዚአብሔር እንዲጠብቀውና እግዚአብሔር እንዲያሳድገው ቤተ ክርስቲያናችንም ዘወትር ትጸልያለች። ከዚህ በመቀጠል ወደ እናቶች መቆሚያ ነው የምንሄደው። ይህ የምታዩት ፊት ለፊቱ የቤተ መቅደሱ አካል የሆነው ዋናው የአምደ ወርቅ በር ይባላል። ሁለት ተካፋች ነው። ይህ ቤተ መቅደስ የምታዩት ሁለት ተካፋች ነው። የሚሰራውም በኢትዮጵያውያኖች ነው። ከብረት ሳይሆን በእንጨት፣ በዋንዛ እንጨት እየተሰራ ነው ያለው። ይህ የምታዩት ቤተ መቅደስ የአንዱ የበሩ ዋጋ 189 ሺህ ብር ነው። ለእያንዳንዳቸው ደግሞ እነዚህ አንዳንድ ተካፋቾቹ ለእያንዳንዳቸው እነዚህ በሮች 150 150 ሺህ ብር ናቸው በኢትዮጵያውያን። እንግዲህ ስራው እየተሰራ ነው ያለው። በዚህ ላይ ሁላችሁም እስካሁን የደከማችሁበትን በሩን እንድትሸፍኑ፣ የቀረው ደግሞ ወደ መሬት ዝቅ ብለን ስናይ ይህ ጅብሰምና ቀለም በዚህ በቅርብ ቀን ተጠናቆ እንዳለቀ እነዚህ በቤተ መቅደስ ውስጥ የቆሙት እንጨቶች በአጠቃላይ እስካሁን ሰው እንዳይወድቅ በአገልግሎት ሲሰጡ የነበሩት ይነቃቀሉና የሚቀረን ስራ ቢኖር በመሬቱ ላይ ሴራሚክ ወለል ነው። ወደ እሱ ፕሮግራማችን እንቀጥላለን ማለት ነው። ይህ ከዛ አንስቶ እስከዚህ ድረስ ያለው በዚህ በኩል እናቶች፣ እህቶች፣ ምእመናን ስጋው ደሙ የሚቀበሉበትና ቆመው ፈጣሪን የሚያመሰግኑበት ነው። ይህ የምታዩት ማቴሪያል እዚህ ጋር ተከምሮ የምታዩት እንደናንተው ቅዱሳን ምእመናን ያበረከቱት ሲሚንቶ ነው። ስራ እየተሰራበት ነው ያለው። የሚሰራበትን አሁን በአሁኑ ሰዓት ወደ ውጭ ታዩታላችሁ። ይህ የመሬቱ ወለል የምታዩት እንግዲህ ሴራሚክ ነው የሚነጠፈው። እናንተኑ ይጠብቃልና አስፈላጊው ለዚች ቤተ ክርስቲያን ተረባርባችሁ ብዙ ዘመን እንዲቆይ ሳይሆን በቅርብ ወራት ውስጥ 2 ወር ባልሞላ ውስጥ አጠናቀን ለአገልግሎት እንዲበቃ እንድናደርገው እስካሁን ላደረጋችሁልን ልባዊ ምስጋና እናቀርባለን። አሁንም የቀረው እንደምትሸፍኑት ፍጹም እኔ አልጠራጠርም። እግዚአብሔርም በመላው ዓለም የምትኖሩትን ውድ ኢትዮጵያውያንን እግዚአብሔር ይጠብቃችሁ፣ ማህበሩንም እግዚአብሔር ያስፋልን። በዘመናችን ጽድቅ ሲሰራ ወጣቶች ልጆቻችን ሁሉንም ነገር የዓለምን ከንቱነት ተረድተው መልካሙን ጥበብ ተመልተው እግዚአብሔር ረድቷቸው ይህንን የምታዩትን ወደ ላይ ቀና ብለን ስናይ ኢትዮጵያውያን ጥበበኞች በኢትዮጵያ ውስጥ በበቀለ እንጨት ዋንዛ በሚባለው እንዲህ አድርገው አሳምረውታል። ይህ ኮርኒስ ሲሰራ ለአንዱ ካሬ 1500 ብር ነው የኢትዮጵያውያን። በአጠቃላይ ወደ 700 800 ሺህ ብር ገደማ ይፈጃል። በውስጥ ያለው ሙሉ በሙሉ ተሰርቶ አልቋል። የተወሰነ ግን ያልተከፈለ ሂሳብ ውስጥ ይኖርብናል። ሌላ በረንዳውን ያው ስራውን ጀምረዋል። ባለሙያውም ቢሆን የራሱን አስተዋጽኦ በማድረጉ ልባዊ ምስጋና ቤተክርስቲያናችን ታቀርባለች። ሌላው በአጠቃላይ ይህ የምታዩት እነዚህ ምሰሶዎች 12 ምሰሶዎች ናቸው። ወደ መሬት 6 ሜትር ርቀት አላቸው። ወደ ሰማይ ያው ከ12 ሜትር በላይ ነው በውስጥ ብቻ ያለው ማለት ነው። በአጠቃላይ ወደ 24 ሜትር እስከ ጉልላቱ ይረዝማል። ይህ ቤተ መቅደስ እዚህ ደረጃ ላይ እስከሚደርስ ድረስ ላልተለዩን ለዚህ ለተቀደሰ ማህበር በመላው ሀገራችን የተጎዱትን ቤተክርስቲያናት፣ በእሳት የተቃጠሉትን፣ አደጋ የደረሰባቸውን፣ የተቸገሩትን፣ የተበተኑትን ምእመናን በማጽናናት አቅማቸው በፈቀደ ጎሳ፣ ጾታ ሳይለዩ፣ ብሔር፣ ሃይማኖት ሳይለዩ ትምህርት ቤት መግቢያ ለሌላቸው የትምህርት ቤት መክፈል፣ ደብተር እስክሪብቶ ለሌላቸው ሕፃናቶች፣ ደጋፊ ለሌላቸው ውድ ኢትዮጵያውያን አቅማቸው በፈቀደ ሁሉ ለአልባሳትን በማልበስ እንዲሁም ቤተክርስቲያንን የተቃጠለችውን ቤተክርስቲያን በማሰራት እንዲሁም መረዳት የሚገባውን በመርዳት እያደረጉ ላሉት ለነዚህ ማህበራት ከልብ በእውነት ቤተክርስቲያናችን ዘወትር ትጸልያለች። የአባቶቻችን አምላክ እግዚአብሔር እንዲጠብቃቸው እኛም የዘወትር ጸሎታችን ነው። የሰማዕቷ በረከት ከሁላችሁ ጋር ይሁን። ለጊዜው ከሞላ ጎደል በውስጥ ያለው ይህንን ይመስላል። ይህ የምታዩት መሬት ሙሉ ሴራሚክ የሚነጠፍ ይሆናል። ወንበር የለም፣ ብዙ ወንበር ያስፈልጋል መቼም። ከዛ በመቀጠል ደግሞ በውስጡ መጋረጃዎች ያስፈልጋሉ። ይህ 24 መስኮት አልተገጠመም። ነገር ግን እናንተ አንዳንዱን መስኮት ተካፍላችሁ እንደምትገጥሙት ባለሙሉ ተስፋ ነኝ። ያለውን በውስጥ ያለውን ሀሳብ ይህን ከተገለጽኩላችሁ በውጪ በረንዳውን ሁሉ ዙሪያውን ዞረን እናያለን ማለት ነው። ይህ የእናቶች በር ነው፣ እናቶች የሚያስቀድሱበት። በዚሁ አጋጣሚ ደግሞ በጎጆ ውስጥ ያለችው እናታችሁን በዚሁ ትጎበኟታላችሁ ማለት ነው። ይህ የምታዩት በረንዳ ሙሉ ሞዛሚክ የሚባል ያስፈልገዋል ጌጥ ማለት ነው። ይህ የምታዩት በረንዳውን የበረንዳው ኮርኒስ ተጀምሯል። ይህንን የበረንዳ ኮርኒስ እንግዲህ እግዚአብሔር በሚያውቀው ማለት ነው ልጆቻችን እዚህ አድርሰነዋል። ይህ ማህበር እስካለ ድረስ በዕዳ እንደማንያዝ ባለሙሉ ተስፋ ስለሆንኩኝ ባለሙያውም ስራ እግዚአብሔር ይከፍልሃል ብለነዋል። ሁላችሁም በቅርብ ጊዜ ይችን ቤተ መቅደስ ተጠናቃ ይህ የምታዩት እንጨት ተነስቶ ተወግዶ አገልግሎት ሰጥቷልና የአገልግሎቱን ግዳጅ እንዲጨርስ ሁላችሁም በበኩላችሁ አስፈላጊውን ድጋፍ ለሰማዕቷ ለጎጆ አርሴማ፣ ለቅዱስ እግዚአብሔር አብና ለቅድስት አርሴማ እንዲሁም ለብርሃናተ ዓለም ለተክለ ሃይማኖት፣ ለእናታችን ለኪዳነ ምሕረት አራት ታቦታት በዚህ ውስጥ አሉ። ይህቺ የምታዩት በሳራ ጎጆ ውስጥ አራቱም ታቦታት አሁን እዛ ውስጥ ነው ያሉት። ምህላ ብቻ ነበር በፊት የሚደረገው። አሁን ቅዳሴውም ሁሉም አገልግሎቱ በዛ ስለሆነ የቅዳሴውን አገልግሎት በዚህ በታላቁ ቤተ መቅደስ በሰራችሁት ካቴድራል ውስጥ ለማድረግ ሁላችሁንም አደራ እላችኋለሁኝ። ውድ ኢትዮጵያውያን ልጆቻችን ሰማዕቷ ቅድስት አርሴማ ጾታ፣ ጎሳ፣ ብሔር የማትለየው ሁላችሁንም ትባርካችሁ፣ በምልጃው አትለያችሁ። አሁን በበረንዳው ላይ ነው እየዞርን ያለነው። ይህ የምታዩት ጥንታዊቷና አማናዊቷ ቅድስት ቤተክርስቲያናችን ይህንን ትመስላለች። ይህንን ተሰርቶ እዚህ እስከሚደርስ ድረስ አንድ ቀን ደከመን ሰለቸን የማይሉት መሐንዲሶቻችንም እግዚአብሔር እድሜ እንዲሰጣቸው፣ በተለይ ወይዘሪት ሚስጥረ የምትባለዋ ልጃችን ዲዛይነራችን ሁሉንም የቡድኑ ኢንተርፕራይዝ ሆና በመምራት ላይ ያለችው ገንዘብ ከንቱ ሁሉ ከንቱ፣ እግዚአብሔር ፈቅዶልን የሚመረቅበት ቀን ነው የናፈቀን። ቆመን የምንኛ አልደከመንም፣ ቆመን የምናስቀድስበትን ቀን ነው የምናፍቀው እያሉ ነው ያሉት። ይህንን ስላችሁ ለመጀመሪያ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በ8 ወር ውስጥ እዚህ ደረጃ ላይ ደርሷል። ይህንን ቤተክርስቲያን ሲሰራ የደብሩ ሰበካ ጉባኤ ጠንካራ በመሆኑ፣ የደብሩ ማህበረ ካህናት በጸሎታቸው፣ የደብሩ አስተዳዳሪ፣ የደብሩ ጸሐፊ፣ መላው ጠቅላላ አገልግሎት ሰራተኞች በሙሉ ለዚህ ለተቀደሰ ዓላማ ሌሊትና ቀን እረፍት የላቸውም። ይህንን በጎ ነገር በመደገፍ እንዲሁም ሳላመሰግን የማላልፈው ነገር ቢኖር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህ ቤተ መቅደስ ሲሰራ እስካሁኑ ሰዓት ድረስ ወደፊትም የማይለየን የቦሌ ክፍለ ከተማ ወረዳ ቤተ ክህነት ከስራ አስኪያጁ አንስቶ እስከ መላው ሰራተኛ ድረስ ላደረጉልን ድጋፍ ይህንን የተቀደሰ ዓላማ በመደገፋቸው ልባዊ ምስጋና እንዲሁም ለተከበረው ለአዲስ አበባ ሀገረ ስብከት ልባዊ ምስጋና እናቀርባለን በቤተ ክርስቲያናችን ስም። ነገር ግን የእነሱ ድጋፍ ስላልተለየን እነሱም አይዟችሁ ብለው ሞራል ሆነውን ችግሮችን ሁሉ በሰዓቱ በመቅረፍ ይህንን በ8 ወር 10 ዓመት፣ 12 ዓመት፣ 8 ዓመት በቀላሉ የሚፈጀው ቤተክርስቲያን ከነ ጉድጓድ ቁፋሬው 1 ዓመት ከ2 ወር ሆኖታል። በአጠቃላይ ግን ሙሉ ግንባታውን ከጀመርን 8 ወሩ ነው። በ8 ወር እዚህ አድርሳችሁታል። አያሉ እግዚአብሔር ከኛ ጋር ስለሆነ፣ ሰማዕቷ ቅድስት አርሴማ ከኛ ጋር ስለሆነች፣ የአምላክ ቸርነት ስላልተለየን ነው። አሁንም በመላው ዓለም የምትኖሩ ይህንን ቤተክርስቲያን የሰራችሁ ልጆቻችን፣ ይህንን ቤተ መቅደስ ያነጻችሁ ውድ ኢትዮጵያውያን ጸሎታችሁም ሆነ ድጋፋችሁ ይህችን ቤተክርስቲያን እንድታጠናቀቁ አደራላችኋለሁኝ። እኔ ወንድማችሁ አደራዬ አሁንም ጥብቅ ነው። ይህንን ቤተክርስቲያን ስንሰራ ይህን ቤተክርስቲያን መስሪያ እግዚአብሔር በሚያውቀው የመደብነው በጀት የለም። ሰማዕቷን አስቀድመን ጀመርነው። ዛሬ እዚህ ደረጃ ላይ በጸሎተ ማርያም የተጀመረው በጸሎተ ማርያም እንደሚጠናቀቅ ባለሙሉ ተስፋ ነኝ። ድጋሚ ስለማንዞር ወቅቱና ሰዓቱ አሁን ኃይለኛ ዝናብ እየዘነበ ነው ያለው። አሁን በሰማዕቷ ቤተ መቅደስ በመላው ሀገራችን በተለይ በአዲስ አበባ ምድር አሁን ዝናብ እየዘነበ ነው ያለው። ይህ ወደ ላይ የምታዩት ከምእመናኖቹ በበጎ አድራጎትነት እናንተ ባበረከታችሁት ገንዘብ ለባለርስቶቹ ድጎማ በማድረግ ክቡር አስተዳደሩ እንዲሁም ምልአተ ጉባኤው ሰበካ ጉባኤው ይህንን ግቢ መስፋት ስለነበረበት ወደ ላይ የምታዩት ሰፊ ቦታ ቤተልሔም የሚሰራበት እና ነው የምታዩት ግቢ የሰማዕቷ ግቢ ነው የምታዩት። ይህም ርስት በባለርስቶቹ መልካም ፈቃድ፣ በሰበካ ጉባኤው ጥንካሬ፣ በአስተዳደሩ መልካም ግብአት እናንተ ባበረከታችሁት መብአን የሰማዕቷ ግቢ እንዲህ ወደ ላይ የምታዩት ሰፍቶ ታዩታላችሁ። መጥታችሁ ቆማችሁ የምታስቀድሱበት በዓለ ንግሱን በምታደርጉበት ሰዓት እንዳይጠባችሁ ግቢዋን ሰማዕቷ አስፍታለች። አሁን ቤተልሔሙ ጋር ደርሰናል። ይህ የምታዩት ዙሪያውን ውሃ ልኩ ተሰርቶ ብረት በላዩ ላይ ተጭኖ ነው ያለው። ከዚህን በኋላ የሚቀረው ይህ ቤተልሔም ውሃ ልኩ ተጠናቆ ባለሙያ ብረቱን ፌሮውን አስተካክሎ አስቀምጦታል። ይሄንን ዙሪያውን ፓኔል አስሮ ድንጋይ ውስጡን ሞልቶ አርማታ ማድረግ ላይ ደርሷል ማለት ነው። ከአርማታ በኋላ ፌሮ ቆሞ ዙሪያውን በብሎኬት ይገነባል ማለት ነው። ይህ ቤተልሔም ማለት ጌታ የተወለደባት ማለት ነው ትርጓሜው። አሁንም የክርስቶስ ስጋና ደም የሚዘጋጅበት ታላቁ የቤተ ክርስቲያናችን አካል ምስጢረ እግዚአብሔር የሚከናወንበት ማለት ነው። እዚህ ደረጃ ላይ ደርሷል። ይህም በቅርብ ቀን ይጠናቀቃል ማለት ነው። እንግዲህ አይናችሁ እያየ ነው። የምታዩት ግቢ በሙሉ የሰማዕቷ የቅድስት አርሴማ ግቢ ነው። በመላው ዓለም የምትኖሩ የሰማዕቷ በረከት አይለያችሁ። እኔ እንድትሰለቹ አይደለም። በአጠቃላይ ይህም መልእክት የማስተላልፈው የደረሰበትንና እስካሁን ያደረጋችሁትን መዋዕለ ነዋይ ያበረከታችሁትን እንድታዩትና እንድትረዱ ነው። እዚህ ደረጃ ላይ ደርሷል። በሰፊው ምእመናኑ በተሰበሰቡበት ደግሞ መልእክታችን ወደፊትም ይቀጥላል።
የማህበሩ አባላትም የማህበሩ ዋና ስራ አስኪያጅም ይቺ ቤተ መቅደስ እስከምትለየን ድረስ መቼም እንደማይለየን ያው ባለሙሉ ተስፋዎች ነን፣ እንደማይሰለቸን ማለት ነው። ከልብ ይህንን የምታዩት እንግዲህ ይሄ እየዞርንበት ያለነው ታቦታቱ የሚዞሩበት ነው። በታች የሚቀረው ስራም 3 ደረጃ አለው። እናንተኑ የሚጠብቅ ይሆናል። አሁን ወደፊት እንሄዳለን ማለት ነው። ከፊታችን ደግሞ የሚቀረን ነገር ቢኖር በዚህ በፊታችን ያለው አሁን የፊት ለፊት የምታዩት ታቦታቱ በሚከበሩበት ሰዓት አውደ ምሕረት ይባላል። 6 ኮሎኖች ቆመዋል። ዙሪያውን ይህ የምታዩት ዙሪያውን የቆመው የምታዩት ይህ ምሰሶ ነው። አውደ ምሕረት በመላው ዓለም የሚኖሩበት፣ እግዚአብሔር የሚከብርበት፣ ምእመናኖቹ የሚቀደሱበት አውደ ምሕረቱ እየተሰራ ነው ያለው። አሁን ዋናው አውደ ምሕረት በር ላይ ደርሰናል ማለት ነው። አሁን ግንባታውን በመገንባት ላይ ነው ያሉት መሐንዲሶቹ፣ ባለሙያዎቹ ማለት ነው። ይህ በቅርብ ጊዜ ተጠናቆ ሳምንታት ባልፈጁት ውስጥ ወደ ላይ ራሱን የቻለ ለብቻው መጠለያ ጣሪያ ይኖረዋል። እዚህ ደረጃ ላይ ደርሷል። ልጆቻችን የአምላክ ቸርነት ስላልተለየን የፈጣሪ ቸርነት ከኛ ጋር ስለሆነ ነው። ሰው ምንም አቅም የለውም። በአጠቃላይ ግን ይህንን የገነባው ፍቅር፣ የሰማዕቷ በረከት፣ የቅዱሳኑ ጸሎት ስለሆነ የእናንተ ያበረከታችሁት መብአ የሚሆን እዚህ ላይ ደርሷል። ልጆቻችን ውድ ኢትዮጵያውያን የእግዚአብሔር ሰላም በመላው ምድራችን ላይ እንዲመጣ አሁንም ዘወትር ቤተክርስቲያናችን ትጸልያለች። የሰማዕቷ በረከት እንዳይለያችሁ በፈጣሪ ስም መልእክቴን አስተላልፋለሁኝ። እዚህ ጋር አሁን ቆመው የምታያቸው እግዚአብሔር ጥበብ የሰጣቸው ባለሙያዎቹ ናቸው፣ ግንበኞቹ ማለት ነው። በረንዳውን እየሰሩ ያሉት በአስፈላጊው ነገር ሁሉ የሰራተኛ ዕዳ እንዳይኖርብን፣ የማቴሪያል ዕዳ እንዳይኖርብን ችግራችንን ለቀረፋችሁልን ለውድ ኢትዮጵያውያን ቤተክርስቲያናቸውን ተረባረባችሁ የሰራችሁት እኛም የዛሬ ዓመት ተፈጥሮ ነበረ ይሄ ቤተክርስቲያን አድጎ ለዚህ ታሪክ በቅቷል። በቅርብ ጊዜ ለምትመጡት አብረን እንውላለን። ለመምጣት ደግሞ ጊዜና ሰዓቱ ላልፈቀደላችሁ በአምላክ ቸርነት እንደምንገናኝ ባለሙሉ ተስፋ ነኝ። እነዚህ ልጆቻችን የሚመረቅበትንም ሆነ የሚከበርበትን ዕለት ልጆቻችን ማህበራቱ አሁንም ያበረክቱልናል። ዙራችንን ገጥመን መጥተናል። እስካሁኑ ሰዓት ድረስ ይህን ያክል ንግግር ስናደርግ ዝናቡ የምህረት ዝናብ ከሰማይ እየወረደ ነው። በምድር ላይ የበቀለው ቡቃያ ፍሬ እንዲያፈራ የጎደሉት ወንዞችና ባህሮች እንዲሞሉ የአምላካችን የእግዚአብሔር ፈቃድ ይሁን። የሥላሴ ቸርነት ሁላችንንም አይለየን። አነሳስቶ ላስጀመረንና አስጀምሮ ላስፈጸመን ለኃያሉ ለልዑል እግዚአብሔር ክብር ምስጋና ይግባው። መሰናበቻችን እንግዲህ እዚሁ በሰማዕቷ ቤተ መቅደስ በር ላይ ይሆናል። ያያቸዋት እንግዲህ የሰማዕቷን የጎጆዋን አርሴማ እናታችንን አሁንም ሰማዕቷ ተባርካችሁ በረድኤትና በበረከት ታኑራችሁ። አጠር ያለ መልእክት ለውድ ኢትዮጵያውያን እዚች አውደ ምሕረቷ ጎጆ አርሴማ ላይ ሆነን የምናስተላልፈው ይሆናል። ይህ የምታዩት የበረከት የረድኤት ዝናብ ለመላው ሀገራችን የሰላም እንዲሆን የአምላካችን የእግዚአብሔር ፈቃድ ይሁን። በመላው ዓለም ላይ በሀገራችንም የወረደውን መቅሰፍት በሽታ እግዚአብሔር ያጥፋልን። እናንተም በያላችሁበት የጻድቁ አባታችን የአቡነ ሀብተ ማርያም ረድኤትና በረከት አይለያችሁ። መቅሰፍቱ ሁሉ ከዓለም ላይ ጠፍቶ የታመመ እንድንጠይቅ፣ የተቸገረ ተሰባስበን እንድንረዳ፣ ተሰባስበን እንድናስቀድስ፣ ተሰባስበን እግዚአብሔር እንድናመሰግን፣ ተሰባስበን እንድንሰራ አምላካችን እግዚአብሔር ይቅደምልን፣ ይፈቃድ ይሆንልን። የሞቱትን እግዚአብሔር ይማርልን፣ የታመሙትን ይፈውስልን። የሞተውን አዝነን እንድንቀብር አብረን የሰው ልጆች ተለያይተው እንዲኖሩ የሰው ልጆች አብረው እንዳይውሉ በኃጢአታችን የመጣ ታላቅ መቅሰፍት አለና ይህንን መቅሰፍት እግዚአብሔር ያጥፋልን፣ ጸጋውን ክብሩን ለሁላችን ያድለን። ከዚህ በመቀጠል አጠር ያለ መልእክት እህታችንን እጋብዛታለሁኝ። ስለዚህ ስለ ማህበሩ የመንፈስ ጥንካሬ በበለጠ ደከመኝ ሰለቸኝ ሳትል ይህንን ማህበር እያገለገለች ያለች ራሷን ገብራ ለዚህ ለመንፈሳዊ አገልግሎት በዘመናችን ቀደም ሲል ሰማዕቷ ቅድስት አርሴማ ታላቁን ተጋድሎ አስተምራቸው ለሄዱት እህቶቻችን እስኪ ብርቱና ጠንካራ እንድትሆኑ በተለያየ መንገድ በተለያየ ፈተና በአሁኑ ሰዓት እዛ ገጥሟችሁ እያዘናችሁ እያለቀሳችሁ ላላችሁት እንድትበረቱ መንፈሳዊ ኑሮና መንፈሳዊ ተጋድሎ እንዴት እንደሆነ እስኪ እህቴ መልእክት እንድታስተላልፍ እጋብዛታለሁኝ። ይቆየን።
እንግዲህ ያው አባታችን ሁሉንም ነገር ተናግረውታል። ያው በመላው ዓለም ያላችሁ ፈተና በእርግጥ አለ። ክርስትና ሆነን ፈተና የማይበዛብን የለም፣ ፈተና ይበዛብናል። ስለዚህ አባታችን እንደተናገሩት እግዚአብሔር አምላክ አስችሏችሁ ጸንታችሁ በርትታችሁ መከራውን ታግሳችሁ እንድትበረቱና እንድትጸኑ ነው እምለው ማለት ነው። ምክንያቱም የበረከት ስራ ሲሰራ ፈተና አለ። የበረከት ስራ ሲሰራ ዳቢሎስ ይቃጠላል። የበረከት ስራ ስንሰራ ዳቢሎስ እኛን የማያደርገን ነገር የለም። ብዙ ነገር ነው የሚያደርገን። ምክንያቱም ያም የበረከት ስራ እንዳንሰራ ማለት ነው። ያንን የበረከት ስራ ለማዋጣት ብንፈልግ እንኳን ተው ተው ነው እንጂ የሚለን አድርጎ አይለንም ማለት ነው። ስለዚህ እናንተ በርትታችሁ ጠንክራችሁ የበረከት ስራ እንድትካፈሉ ነው መልእክቴንም እኔም የማስተላልፈው ማለት ነው። እና በርቱ፣ ጠንክሩ። እንግዲህ አባታችን የተናገሩት ብዙ ነገር የሚያስፈልግ አለ፣ የፊኒሽንጉ ስራ ማለት ነው። እሱንም በምትችሉት አቅም 10ም 5ም እያላችሁ የፊኒሽንጉን ስራ እንድትጨርሱ ነው ማለት ነው። እንግዲህ ሰማዕቷ ቅድስት አርሴማ እውነት በጣም እኔ ሳየው በበኩሌ በጣም ነው ደስ ያለኝ። ምክንያቱም እንግዲህ አባታችን እንደተናገሩት አመት አልሞላውም፣ 8 ወር ነው ያሉት። በ8 ወር ውስጥ ማለት ይሄ ህንጻ ተጠናቆ እዚህ ደረጃ መድረሱ ማለት በጣም ትልቅ ነገር ነው። እግዚአብሔር ይመስገን ስለ ሁሉም ነገር ማለት ነው። እንግዲህ አሁን ተጠናቆ ኮርኒስ በረንዳ ነው የቀረው። እንደገና ውስጡ ደግሞ የጅብሰን ስራ ተጀምሯል እንዳየነው ማለት ነው። ስለ ሁሉም ግን የሰራዊት ጌታ እግዚአብሔር አምላክ ይክበር ይመስገን። እግዚአብሔር የተመሰገነ ይሁን። እናንተም ደግሞ በበረከት ተካፈሉ። እንደገና ደግሞ በፈተና ጽኑ። በፈተና የጸና እስከ መጨረሻው የታገለ መልካም ነው እና በፈተና ጽኑ ነው የምለው። አመሰግናለሁ።
ለአባ ሕርያቆስ ለቅዱስ ኤፍሬም የተለመነች እመቤታችን ለእኛም ትለመነን። አጽራረ ቤተ ክርስቲያንን ያስታግስልን። በእምነት በምግባር በሃይማኖት ጸንተን እንድኖር ባለቤቱ ይርዳን። በሀገራችን ላይ የመጣውን መቅሰፍት በመላው ዓለም ላይ የወረደውን ቁጣ እግዚአብሔር ያርቅልን። ጽኑ ሰላሙ ለመላው ዓለም ይሁን። አቡነ ዘበሰማያት፣ አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ፍቅር አንድነት በእናንተ ላይ ይኑር። እግዚአብሔር ይባርካችሁ። ያው በተለመደው የደብሩ አካውንት ቁጥር ያላችሁን አቅማችሁ የፈቀደውን ሁሉ እንድታበረክቱ ጋብዘናችኋል። ኢትዮጵያን እግዚአብሔር ይባርክ። ኢትዮጵያ ለዘላለም ትኑር። የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በተለይ ውድ ኢትዮጵያውያን እነዚህን ልጆቻችንን ይህንን ማህበር እግዚአብሔር ያስፋልን። ለነበረን ጊዜ አምላካችን እግዚአብሔር ለነበረን ቆይታ ስሙ ለዘላለም የተመሰገነ ይሁን። አሁን እንግዲህ ከሞላ ጎደል ክረምት ስለሆነ ብዙ ያስተላለፍነው መልእክትም ባይኖር በዝናብ ላይ ቆመው ነው አሁን በዚህ ሰዓት እዚህ ላይ እንቅስቃሴ እያደረጉ የቆዩት። እነዚህን አሁንም ፕሮግራሙን እያከናወኑ ያሉትን ልጆችን እግዚአብሔር ይባርካቸው፣ እግዚአብሔር ያክብራችሁ። ደከመን ሰለቸን ሳይሉ ለዚህ ለተቀደሰ ዓላማ የሚታገሉትን ልጆቻችንን እግዚአብሔር ይባርክ። የአባቶቻችን አምላክ እግዚአብሔር ሁላችሁንም ይባርካችሁ። ይቆየን። ለነበረን ጊዜ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የመጨረሻ መልእክት እሺ፣ ወደፊት በ29 በሰፊው ፕሮግራሙ ይተላለፍላችኋል። መስከረም 29 ቀን። ለጊዜው 0941 34 66 15 በዚህ ቁጥር ብቻ ይተላለፍላችኋል። በሚቀጥለው በሰፊው አዲስ ከተመደቡት አባታችን ጋር በሰፊው እንገልጽላችኋለን። ከደብሩ አስተዳዳሪ ጋር በ29 እንገናኛለን። ይህ ቁጥር የኔ የመምህር አብርሃም ነው።
የምታበረክቱትን መብአ የደብሩ አካውንት በተለመደው በዛው ይለቀቅላችኋል። በዛ ነው ለምትጠይቁት ጥያቄ፣ ለልዩ ልዩ ጉዳያችሁ፣ ለልዩ ልዩ ችግራችሁ በዚህ ቁጥር እኔን ታገኙኛላችሁ። መምህር አብርሃም ኢትዮጵያን እግዚአብሔር ይባርክ። የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ይቆየን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።